በዓለም አቀፍ ደረጃ እናትን ካለ ልጅ፣ ጓደኛን ካለ ጓደኛ፣ እህትን ካለ ወንድም በወጡበት የሚያስቀር፣ በከፍተኛ ደረጃም እየተስፋፋ የሚገኝ አደጋ ቢኖር የትራፊክ አደጋ ነው። የትራፊክ አደጋ እንግዲህ በየአመቱ 1.2 ሚሊዮን ሰዎችን ለህልፈት ሲዳርግ ከ30 እስከ 50 ሚሊዮን የሚጠጉ ደግሞ ሰዎችን ለቀላልና ለከባድ አደጋ ይዳርጋል ማለት ነው። በዓለም አቀፍ ደረጃ ላይ በምንመለከትበት ጊዜ ይህ ቁጥር ከጊዜ ወደ ጊዜ እያሻቀበ ይገኛል። ወደ ሀገራችን ነባራዊ ሁኔታም ስንመጣ ይህ የትራፊክ አደጋ ከጊዜ ወደ ጊዜ በተለይ በአዲስ አበባችን ስናይ አንድ ሰው በቀን እንዲሁም ደግሞ ከአንድ በላይ የሆኑ ሰዎች በቀን እየሞቱ ይገኛሉ። እንዲሁም ደግሞ እስከ 7 የሚጠጉ ሰዎች ቀላልና ከባድ የአካል ጉዳት እየደረሰባቸው ይገኛል ማለት ነው። በአጠቃላይ ዓለም አቀፍ የመንገድ ትራፊክ አደጋ ተጎጂዎች ቀን በዓለም አቀፍ ደረጃ ለ11ኛ ጊዜ በሀገራችን ደግሞ ለ9ኛ ጊዜ እየተከበረ ይገኛል። ዛሬም እዚሁ ስቱዲዮ የባለድርሻ አካላትን ጋብዘናል። ባለድርሻ አካላቱ እንግዲህ የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ ያሰናዳው ከአዲስ ቴሌቪዥን ጋር በመተባበር ነው። አብራችሁ እንድቆዩ እንጋብዛለን። የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ ይገኛል። ይህንንም የአደጋውን ስፋት ደግሞ በተለይ በታዳጊ ሀገራት ላይ እንደሚበረክት እንደሚበዛም መረጃዎች ይጠቁማሉ። በሀገራችንም የትራፊክ ፍሰቱ ጋር ተያይዞ እንዲሁም ደግሞ በሌሎች ተያያዥ ችግሮች የትራፊክ አደጋዎች በየቦታው ይከሰታሉ። በቀን ውስጥም በአማካኝ በአዲስ አበባ ብቻ ብናይ ከአንድና ከአንድ በላይ የሆኑ ሰዎች ይሞታሉ። በአጠቃላይ ከ7 እና እስከ 8 የሚሆኑ ሰዎች ደግሞ ቀላልና ከባድ የአካል ጉዳት ይደርስባቸዋል። እነዚህን ችግሮች ለመፍታት ታዲያ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ተቋቁሟል። በቅርብም ከመቋቋሙ አኳያ የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ማን ነው፣ የሚሰራቸው ተግባራት ምንድን ናቸው የሚለውን አቶ አገሬ ኃይሉ የመንገድ ትራፊክ ደህንነትና አቅም ግንባታ ዋና የስራ ሂደት ናቸው። እስኪ አጠር አድርገው በጉዳዩ ዙሪያ ላይ ማብራሪያ ይሰጡ።
የመንገድ ትራፊክ ማኔጅመንት ኤጀንሲ እንደምናውቀው ባለፈው ዓመት ከታህሳስ ወር ጀምሮ ነው ስራውን የጀመረው። የከተማ መስተዳደሩ ልዩ ትኩረት ሰጥቷቸው በአዲስ መልክ እንዲደራጁ ከተደረጉት አራት ተቋማት መካከል አንዱ ነው። በመንገድና ትራንስፖርት ቢሮ ስር ሲቋቋም መነሻው የነበረው ምንድነው? በተለይም በመጀመሪያው የእድገትና ትራንስፎርሜሽን ዘመን የታዩ የትራፊክ የመንገድ ደህንነት ችግሮች፣ የትራፊክ ፍሰት ሁኔታዎችን መሰረት ያደረገ ነውና ከፍተኛ መሻሻል የሚያስፈልግበት በመሆኑ ከስራ ሂደትነት ወደ ኤጀንሲ እንዲያድግ የተደረገበት ሁኔታ ነው የነበረው። እንግዲህ ሲቋቋም በአዋጅ ነው የተቋቋመው። በአዋጅ ሲቋቋም ዋነኛ ዓላማው ሶስት ነገሮች ላይ ነበር የሚያጠነጥነው። የመጀመሪያው ደህንነቱ የተጠበቀ መንገድ እንዲኖር ነው በመዲናችን። ደህንነቱ የተጠበቀ መንገድ ስንል ከአደጋ ነፃ የሆነ መንገድ ማለት ነው። ሁለተኛው ዓላማው መነሻው ደግሞ የተሳለጠ የትራፊክ ፍሰት እንዲኖር ነው። ይሄ የተለያዩ የምህንድስናና አስፈላጊ ግብዓቶችን በመጠቀም ፍሰቱን የማሳለጥ ስራ የሚሰራ ነው። ፍሰት ሲሳለጥ እግረ መንገዱንም ተያይዞ ደህንነቱን የመጠበቅ ሁኔታ ይረጋገጣል የሚል እምነት ስላለ ነው። ከዛ ጋር ተያይዞ ሶስተኛው ዘመናዊ የሆነ የትራፊክ ማኔጅመንት እንዲኖር ማድረግ ነው። አሁን ካለን ሰውኛ አሰራር ወጣ ብለን ዘመናዊ የሆነ የትራፊክ ማዕከል ይኖረናል። ስለዚህ በቀጣይ ለሚደረጉ የመንገድ ደህንነት እንቅስቃሴዎች የሚሆን የትራፊክ ማሳለጥ ስራዎች በዳታና በመረጃ ላይ የተመሰረተ ስራዎችን ለመስራት የሚያስችል ነው ማለት ነው ሶስተኛው። ይህ ሲሆን እንግዲህ እንዳልኳችሁ ባለፈው 2008 ዓመት በአዋጅ ነው የተቋቋመው። የተሰጠው የራሱ ስልጣንና ተግባር አለ። በዋነኛነት ስልጣኑ የከተማዋን ትራፊክ አመራርና አስተዳደር ስራ መፈጸም ነው፣ በበላይነት መቆጣጠር ነው። ከዛ ጋር ተያይዞ ለትራፊክ ፍሰቱ የሚሆን ለመንገድ ደህንነቱ መቀላጠፍ የሚያግዙ ስልቶችን ይቀይሳል፣ ይተገብራል። የትራፊክ ኢንጂነሪንግ ስራዎችን ይሰራል። ችግር ያለባቸውን መንገዶችንም በመለየት የዲዛይንና የምልክት አመላካች ስራዎች እንዲሟሉ የሚያደርግ ተቋም ነው።
ከዛው ጋር ተያይዞ ከፍሰቱ ጋር የሚያያዘው የ parking አገልግሎት ነው። ስለዚህ በ parking አገልግሎት ዘመናዊ የሆኑ የ parking መናኸሪያዎች አገልግሎትን የማስፋፋት እና የመገንባት ስራ፣ እንዲሁም ደግሞ የከባድ ተሽከርካሪዎችንም በከተማ ውስጥ የሚያደርጉትን እንቅስቃሴ የፈቃድ የመስጠትና የመወሰን ስልጣን የተሰጠው ነው። ከዛ ባሻገር የመንገድ ትራፊክ ክስተቶችን መረጃ ያደራጃል። አሁን ቀደም ሲል ያልነበሩ ነገሮች ለምሳሌ ያህል ይሄ የኩነት management የሚባለው incident management፣ በተለይ መንገዶቻችን አንዳንድ ጊዜ የሚጨናነቁት በቀላል በሆኑ ችግሮች ይሆናል እና ያንን መንገድ ላይ የሚደርሱ ክስተቶችን በማጽዳትና የተሻለ ፍሰት እንዲመጣ በማድረግ የኩነት management ወይም incident management የሚለውንም ስራ የሚሰራ ነው። ከዛ ውጪ በከተማችን ደንብ ተላላፊዎችም ላይ በሕግ መሰረት የሚጣ እና እነሱም ስሜቱን እንዲጋሩት የምናደርግበት መድረክ ነው። ግንዛቤ የምናስፋፋበት መድረክ ነው። ስለዚህ በዛ መድረክ ላይ የሚገኙ በተለይም ከፍተኛ የተቋማት ኃላፊዎች ኃላፊነት ይዘው እንዲሄዱ ነው። የመንገድ ደህንነቱ ምን ያህል ደረጃ ላይ ደርሷል፣ አስጊነቱ ምን ያህል ነው፣ ስለዚህ እኛም የበኩላችንን መወጣት አለብን እንደየተቋማችን በሚል እንዲንቀሳቀሱ የምናደርግበት ነው። ከዛው ጋር ተያይዞ ያሰብነው ምንድነው፣ ጉብኝት ይኖረናል። ሆስፒታሎቻችንን እናያለን። ዛሬ በተለይ የፌዴራል ሪፈራል ሆስፒታል የጥቁር አንበሳና እንዲሁም የጳውሎስ ሆስፒታል ስናይ አብዛኛው አልጋዎች የተያዙት በመንገድ ትራፊክ ተጎጂዎች ነው። ስለዚህ ምን ያህል ጫና እያሳደረ እንዳለ ችግሩን ለማሳየት ያዘጋጀነው ፕሮግራም አለ። ከዛ ባሻገር የሚኖረን ሌላኛው ፕሮግራም በቀጣይ ወር የሚያዝ ነው። ለባለ ድርሻ አካላት ስልጠናዎችን፣ ተከታታዮችን ስልጠና በመስጠት የዘንድሮውን ዓመት የዓለም አቀፍ የመንገድ ትራፊክ ተጎጂዎች መታሰቢያ ቀን እናከብራለን ብለን ነው እቅድ የያዝነው።
ዓለም አቀፉ የመንገድ ትራፊክ አደጋ ተጎጂዎች ቀን ለመጀመሪያ ጊዜ መከበር የጀመረው በታላቋ ብሪታንያ በእንደ አውሮፓውያኑ የዘመን ቀመር በ1993 ዓመተ ምህረት ነው። በዛም ጊዜ እንግዲህ ይህ ቀን መከበሩ ትኩረት እንዲሰጠው የትራፊክ አደጋን ከመቀነስ አኳያም ትልቅ ፋይዳ አለው ተብሎ መታሰቡ ነበረ። ይህንን የብሪታንያን ጥረት ተከትሎ ደግሞ የተባበሩት መንግስታት ድርጅት በ26 2005 ዓመተ ምህረት ይህንን አመት በየአመቱ አባል ሀገራቱ እንዲያከብሩት መልእክቶችን አስተባብሯል። ወይንም ደግሞ አባል ሀገራቱ በሙሉ ድምጽ ያጸደቁት ነው ማለት ነው። በዚህም November በገባ በሶስተኛ እሁድ ላይ አባል ሀገራቱ ሁሉም በሚባል ደረጃ ያከብሩታል ማለት ነው። የዘንድሮ እንግዲህ በሀገራችን ለዘጠነኛ ጊዜ ሲከበር ቀደም ሲል እንደነገርኳችሁ መሪ ቃሉ ለተሽከርካሪ አደጋ ተጎጂዎች የተሻለ ሕክምና ድጋፍ፣ የአደጋ ምርመራና የፈጠነ ፍትህ። እንግዲህ ከዚህ መሪ ቃል ውስጥ ሶስት ነገሮችን ማውጣት እንችላለን። አንደኛው ከሕክምና ድጋፍ ጋር በተያያዘ፣ ሌላኛው የምርመራ አገልግሎት ወይንም ደግሞ ከፖሊስ ጋር የሚያያይዘው ነው። የመጨረሻው ደግሞ ሶስተኛው ደግሞ የምንለው የፍትህ ስርዓቱ ነው። የተጎጂዎች ምን አይነት ፍትህ ስርዓትን ያገኛሉ የሚለውን ነው ማለት ነው። ስለዚህ ከዚህ መሪ ቃል ተነስተን እነዚህን ጥያቄዎች እስኪ ለማውጣት እንሞክር። በተለይ ከአዲስ አበባ ጤና ቢሮ የመጣችው የመጀመሪያ ሕክምና እርዳታ ለተጎጂዎች የሚሰጠው የመጀመሪያ ሕክምና እርዳታ ምን ይመስላል የሚለውን እስኪ አጠር ያለ ማብራሪያ ብትሰጡ።
አንድ ሰው አደጋ በሚደርስበት ጊዜ በመጀመሪያ አደጋው የደረሰበት ቦታ ላይ ይሄንን አደጋውን በተሽከርካሪ ከደረሰ በኋላ በቦታው ያለው ሰው ምናልባት የጤና ባለሙያም ላይ ያጋጥመው ይችላል። ነገር ግን ያጋጠመው ሰው እዛ ጋ ድንገተኛ የሆነውን ነፍስ አድን ስራ መሰራት እንዳለበት ያው ለህብረተሰቡ እያስተማርነን ያለ ነው። ማለት የመጀመሪያ የድንገተኛ ሕክምና ደም ማቆም ሊሆን ይችላል፣ እስትንፋስ መስጠት ሊሆን ይችላል። እነዚህን አይነት ነገሮች እየተሰራለት ከዛ በኋላ ወደ ሆስፒታል ወይም ወደ ጤና ተቋም በሚመጣበት ጊዜ ደግሞ በአምቡላንስ ውስጥ ያሉ የሕክምና ባለሙያዎች ይኖራሉ። ከአደጋው ቦታ እስከ ሕክምናው ቦታ እስከሚደርስም ጊዜ እንደዛው የሕክምና እርዳታ መደረግ አለበት ማለት ነው። በኦክሲጅንም ሊሆን ይችላል፣ IV ላይ ሊቀጥሉ ይችላሉ። ማለት እንደዚህ ግሉኮስ የሚሰጠው ነገር አለ። እነዚህን ሁሉ እያደረጉ ወደ ጤና ተቋም ያደርሳሉ። ከዛ በኋላ ከጤና ተቋም ልክ እንደተቀበሉት ወዲያውኑ በተለይ የመኪና አደጋ ከሆነ እስከ 2000 ብር ድረስ የሚደርስ የሕክምና አገልግሎት ያው በነጻ ማግኘት አለበት። በነጻ ሲባል መጨረሻ ላይ የሶስተኛ ወገን መድን ፈንድ የሚተካው ገንዘብ አለ። ስለዚህ ያንን በየትኛውም ተቋም ይህ ሰው አደጋ ደርሶበት የሄደው ሰው እስከ 2000 ብር ድረስ የሚደርስ የድንገተኛ ሕክምና እርዳታ ይሰጠዋል ማለት ነው። እና ስለዚህ ማንኛውም ሕክምና ተቋም በመጀመሪያ ደረጃ ብሩን ላያስብ ይችላል። ያው እኛ የሕክምና አገልግሎት ከመስጠትና ህይወት ከማዳን አኳያ ነው እንጂ መጀመሪያ ምን ያህል ብር ተከፈለ፣ ምን ያህል ብር ወጣ የሚባል ነገር አይኖርም። በእርግጥ ካርድ እንኳን እስከሚወጣ አይጠበቅም ሕክምና እንደዚህ አይነት አደጋዎች ላይ ቀጥታ የመጣው ታማሚ ወይም ተጎጂ ወደ ትሪያጅ ወይንም መለያ ክፍል ይሄዳል። ከዛ በኋላ ወደ የድንገተኛ አገልግሎት ሕክምናውን ወዲያውኑ ያገኛል ማለት ነው። ካርድና ሌሎች ነገሮች በሌላ ሰዎች የሚወጡ ሆነው ማለት ነው። ከዛ በኋላ እስከ 24 ሰዓት ድረስ የሕክምና አገልግሎቱን ያገኛል። ምናልባት በአነስተኛ ጤና ተቋም ላይ ከሆነ ወደሚቀጥለው ጤና ተቋም ሊላክ ይችላል ማለት ነው፣ በአምቡላንስ ማለት ነው። ስለዚህ ያንን አገልግሎት ማንኛውም የጤና ተቋም ከጤና ጣቢያ ጀምሮ እስከ ላይ ሆስፒታሎች ድረስ እነዚህን አደጋዎች እንደሚያክሙና ለእነዚህም አደጋዎች ምንም አይነት ክፍያ እንደማይጠይቁ ይታወቃል።
በዚህ መልኩ የአዲስ አበባ ጤና ቢሮም ይሁን የፌዴራል ጤና ጥበቃ ስር የሚገኙ ሆስፒታሎች አገልግሎት እየሰጡ ነው። ትልልቅ trauma center ኦችም አሉ። ማለት mass በጣም በብዛት የሆነ አደጋ ቢደርስ የት ይሄዳሉ የሚል እንደነ አቤት አሁን በጳውሎስ ስር ያለው በፌዴራል የተደራጀ ትልቅ ሆስፒታል አለ። እዛም ሄደው ይታከማሉ። ከዛም በተጨማሪ አለርት ሆስፒታልም ውስጥ እንደዚሁ አለ፣ እዛም ይታከማሉ። በተጨማሪ በአዲስ አበባ ጤና ቢሮ ስር ባሉ ሆስፒታሎችም ውስጥ በየትኛውም ሆስፒታል ላይ ይህ አደጋ ቅድሚያ ተሰጥቶት ምንም አይነት ክፍያ ሳይጠየቅ አገልግሎት እየተሰጠ ነው ማለት ነው።
መሪ ቃሉ ጋር ተያይዞ ምናልባት ቀደም ሲል እንዳልኳችሁ የፖሊስ ስራዎች አሉ፣ ወይም ደግሞ ከአዲስ አበባ ፖሊስ የመጣችሁ ከምርመራው ጋር ተያይዞ ማብራሪያ ብትሰጡ።
እንደተባለው ፖሊስ ሁሉንም ነገር ሶስቱንም ሕክምናውንም ምርመራውንም የተፋጠነ የፍትህ ስርዓቱ እንዲካሄድ ሶስቱም ላይ ተሳታፊ ነው። ይህ ማለት ምንድነው? መጀመሪያ የፖሊስ ተግባሩ የተጎዳን ሰው ወደ ሕክምና ቦታ ላይ እንዲሄድ፣ ህይወቱ እንዲተርፍ፣ ጉዳቱ እንዳይባባስ የማድረግ ስራዎችን ነው የሚሰራው ማለት ነው። ሕክምና ያላገኘ ሰው ሕክምና እንዲያገኝ ማለት ነው። በዛው በኩል ምርመራችንን ደግሞ በመቀጠል የትራፊክ አደጋው እንዴት ደረሰ፣ ማን ያደረሰው፣ በማን ስህተት ደረሰ የሚሉትን ለምርመራው የሚያስፈልጉ ነገሮችን በአግባቡ ማስረጃዎችን የማሰባሰብ ስራዎችን የመስራት ስራዎችን እየተከታተለ ይሰራል። ከዛም ምርመራውን ካጠናቀቀ በኋላ ለሚመለከተው የፍትህ አካል ምርመራ መዝገቡን አጠናቆ ሰርቶ ለፍትህ አካል ይሰጣል። ያንንም እዛ ካደረሰ በኋላ እስከ መጨረሻው ድረስ ውሳኔ እስከሚያገኝ ድረስ ፖሊስ ይከታተላል ማለት ነው። እነዚህ ስራዎች ይሰራሉ። ተጎጂዎችም ደግሞ ሕክምና እንዴት ነው እያገኙ ያሉት? እየታከሙ ነው? በአግባቡ ሕክምና እያገኙ ነው? በሕክምና ተቋማት ይህን ሁሉ የመከታተሉ ስራዎችን ይሰራል ማለት ነው። በእኛ በምርመራ በኩልም ደግሞ የትራፊክ አደጋው እንዴት ሊደርስ ቻለ፣ ምን መስተካከል አለባቸው፣ አደጋውን ያመጣው መንስኤው ምንድን ነው የሚለውን ነገር በአግባቡ ምርመራችንን ሰርተን ለሚመለከተው አካል information ኑን የመስጠት፣ የሚስተካከሉ ነገሮችን እንዲስተካከሉ የማድረግን ስራዎችን በይኸው ምርመራ ቡድኑ ነው የሚሰራው ማለት ነው። አደጋ የደረሰበት ምክንያቶችን ማለት ነው። ከዛም ለማስተማርም የግንዛቤ ስራዎችን እንዲፈጠር ለመስራት እነዚህ ነገሮችን አጠናቆ ሁሉን ነገር በአንድ ላይ አጣምሮ የሚሰራው ያው የምርመራ ቡድኑ የፖሊስ ነው ማለት ነው።
ተመልካቾቻችን ፕሮግራማችን አላበቃም። ዓለም አቀፍ የመንገድ ትራፊክ አደጋ ተጎጂዎችን ቀን ምክንያት በማድረግ የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ ከአዲስ ቴሌቪዥን ጋር በመተባበር ያቀረበው ይህንን ብቻ አይደለም፣ ክፍል ሁለትን በቀጣይ ይዘንላችሁ የምንቀርብ ይሆናል። ለዛሬው ግን በዚሁ እንሰነባበት። መልካም ቆይታ።
I see nobody, no.
እንዴ ምን ሆነሻል አንቺ? ችግር የለውም።
I got that milk money. I got that milk money. I got that milk money.
ኧረ ልቀቂው! ምን ሆነሻል አንቺ? ልቀቂው! ለራስሽ ያለ ክፍያ ድረሽ ልቀቂው እባክሽ።